السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. ኢንሻአላህ የዛሬ የፈትዋ ፕሮግራም ከመጀመራችን በፊት እንደለመድነው የፊቅህ ጠሃራን ትምህርት የተወሰነ እንመለከታለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው የክፍል 37 ነው። በዛሬ ምናየው ትምህርት ስለ ውዱእ ነው። ያው ባለፈው 36ኛው ደርስ ላይ የጀመርነው ፍሩድ الوضوء የውዱእ ፈርዶች ወይም ደግሞ ማዕዘናቶች የሚለው ማለት ነው። ከዛ ውስጥ የመጀመሪያውን አንደኛው ገስሉል ወጅ ፊትን መታጠብ የሚለውን አይተን ነበር። ዛሬ ደግሞ የሚቀጥለው ሁለተኛው እናያለን። ወሁወ ገስሉ አልየደይኒ ሁለት እጆችን መታጠብ ነው። ሁለት እጆችን መታጠብ ነው። እሺ፣ አንደኛ እዚህ ጋር እጅ የሚለው የተፈለገበት መዳፋችን ማለት አይደለም። የተፈለገበት ከእጃችን ከመዳፋችን ጣት ጀምሮ እስከ ክርኖቻችን ያለው ቦታ ነው። ክርኖቻችንም ከዚህ ውስጥ ይገባሉ ማለት ነው። ኢደን ከዚያ አኳያ እጅ ሲባል ከጥፍር ጀምሮ ነው የሚገባበት ማለት ነው። አንደኛው ነጥብ የሚሆነው حكم غسل اليدين إلى المرفقين እጅ መታጠብ ፍርዱ ምንድነው? ሰላት ላይ ውዱእ ላይ እጅ መታጠብ ፍርዱ ምንድነው? ብይኑ ምንድነው? ውዱእ ስናደርግ إلى المرفقين እስከ ክርኖቻችን ድረስ እጆቻችን መታጠብ فرض من فروض الوضوء ከውዱእ ፍሩዶች ውስጥ ወይም ደግሞ ማዕዘናቶች ውስጥ አንዱ ነው። أي بمعنى አንድ ሰው ውዱእ እያደረገ እጁን ማይታጠብ ከሆነ ምንድነው? ውዱእ ትክክል አይደለም፣ ውዱእ ትክክል አይደለም ማለት ነው። ከዚያ አኳያ እስከዛ እጃችንን መታጠብ እስከ ሚርፈቀይን ሩክን ነው أو فرض من فروض الوضوء ነው ማለት ነው። ማስረጃችን قول الله جل وعلا في سورة المائدة يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق። አላህ Subhanahu Wa Ta'ala በዚህ ቁርአን አያ ላይ እቺ አያ ስለ ውዱእ ነው የምታወራው። ስለ ውዱእ ሲወራ ሲነሳ እቺ ቁርአን አያ ናት በዋነኝነት የሚጠቀሰው ማለት ነው። አላህ Subhanahu Wa Ta'ala ይላል ያ አዩሃ الذين እናንተ በአላህ ያመናችሁ ሰዎች ወይ ኢዛ ቁምቱም ኢላ الصلاة ወደ ሰላት በቆማችሁ ወይ ለመቆም ባሰባችሁ ጊዜ ፈግሲሉ ውጁሃኩም ፊቶቻችሁን ታጠቡ፣ ወአይዲኩም እጆቻችሁንም ታጠቡ፣ ኢለል መራፊቂ እስከ ክርኖቻችሁ ድረስ ማለት ነው። እስከ ክርናችሁ ድረስ እጠቡ ይላል አላህ Subhanahu Wa Ta'ala። ኢደን ከዚያ አኳያ እጅን በዚህ መልኩ መታጠቡ ምንድነው? ፈርዱ ሚን ፍሩድ አልውዱእ ነው ማለት ነው። በዚህ ዙሪያ ደግሞ ከሐዲስ የመጣ አለ። በዚህ ጉዳይ ላይ ብዙ ሐዲሶች መጥተዋል ከረሱል ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ውዱእ ሲያደርጉ እጆቻቸው እስከ ክርኖቻቸው ድረስ እንደሚታጠቡ ኢንሻአላህ ወደፊት አንድ ሐዲስ ይመጣል በሌላ ነጥብ ላይ በዛው ላይ አንድ ላይ እናየዋለን ማለት ነው። በዚህ ደግሞ ኢጅማዕ አለበት። አይ ዑለሞች ተስማምተዋል እጅ መታጠብ ከፈርድ من فروض الوضوء እንደሆነ። ممن نقل الإجماع ابن حزم في كتابه مراتب الإجماع وابن عبد البر في كتابه التمهيد، والنووي في كتابه المجموع። ሌላኛው ነጥብ የምናየው ከእጅ ጋር መታጠብ ሲነሳ دخول المرفقين في غسل اليدين ወይም ደግሞ هل يدخل المرفقين في غسل اليدين፣ እጃችን ስንታጠብ ክርኖቻችንን መታጠብ አለብን አንድ ላይ ወይስ እስከዛ ድረስ ብቻ የምንታጠብ? ለምን ቁርአን አያ ላይ የሚለው فاغسلوا وجوهكم وأيديكم إلى المرافق እስከ ነው የሚለው። إذن እስከ የሚለው ክርኖቻችን መታጠብ እዛው ሲገባል የሚለው ነው። እስኪ ይህን እንየው። አንደኛ ክርኖቻችን መታጠብ نعم ግዴታ ነው፣ ግዴታ ነው። አይ እጃችን ስንታጠብ ክርኖቻችን ጨምረን መታጠብ አለብን። ይሄ ደግሞ የአራቱም የመዛሂብ الفقهية አርባዕ የተስማሙበት ነው። المالكية والشافعية والحنابلة፣ الحنفية والمالكية والشافعية والحنابلة። በል በዚህ ጉዳይ ላይ ኢጅማዕ እንዳለበትም የጠቀሰበት ሁኔታ አለ። እጃችን ስንታጠብ ሚርፈቀይን አብሮ መታጠብ አለበት። ሚርፈቀይን አብሮ መታጠብ አለበት። ممن نقل الإجماع الإمام الشافعي في كتابه الأم، وكذلك ابن حزم في كتاب مراتب الإجماع، وكذلك النووي في المجموع. ማስረጃው ምሮ ሲባል ቅድም ያለፈው የቁርአን አያ ነው። قول جل وعلا وأيديكم إلى المرافق፣ እጆቻችሁም ደግሞ ታጠቡ እስከየት? እስከ ክርኖቻችሁ ድረስ። አሁን እስከ የሚለው ይሄን ማስረጃ ያደርጋሉ ዑለሞች። ለምን ሲባል ኢላ የሚለው እስከ የሚለው የተፈለገበት ቢማዕና ማዓ ማለት አይ ከክርኖቻችሁ ጋር ታጠቡ ነው። ኢዘን እሱም መታጠብ አለበት ማለት ነው። ማዓ ኢላ የሚለው ቢማዕና ማዓ በሚለው ከመጣ ማለት ነው። አይ ወኢን ካነት ኢላ ልልጋያ፣ ኢላ የሚለው የተፈለገበት እስከ ነው፣ ያኒ እስከዛ ድረስ ነው የሚለው። ግን ማዓ ከክርኖቻችሁ ጋር ታጠቡ የሚለው ማዕና የሚሰጥ ከሆነ ነው። ኢዘን ከዚያ አኳያ ምን መሆን አለበት? ክርኖቻችንም አብረን ማጠብ አለብን ማለት ነው። ለምን ይሄም ከእጁ ስለሆነ ማለት ነው። በዚህ ጉዳይ ደግሞ ሐዲስ መጥቷል በግልጽ ይሄን የሚያሳይ ስንታጠብ ክርኖቻችንም አብሮ ማጠብ እንዳለብን። وهو الحديث الذي أخرجه الإمام مسلم من حديث أبو هريرة عن نعيم بن عبد الله المجمر رحمه الله تعالى أنه قال: رأيت أبا هريرة رضي الله تعالى عنه يتوضأ فغسل وجهه فأسبغ الوضوء ثم غسل يده اليمنى حتى أشرع في الأرض ثم يده اليسرى حتى أشرع في الأرض ثم مسح رأسه ثم غسل رجله اليمنى حتى أشرع في الساق ثم غسل رجله اليسرى حتى أشرع في الساق ثم قال: هكذا رأيت رسول الله صلى الله عليه وسلم يتوضأ. በዚህ ሐዲስ ኑዐይም ብን ዓብድላህ አልሙጅሚር የሚባለው ታቢዒ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ተመለከትኩት አለ። ረአይቱ አባ ሁረይራ የተወዱዱ ሲያደርግ ተመለከትኩኝ አለ። ፈገሰለ ወጅሀሁ ፊቱን ታጠበ፣ ፈአስበገ ልውዱእ ውዱን ሙሉ አድርጎ አደረገ አለ። አይ ፊትን ሙሉ በደንብ ባለፈው እንዳሳለፍነው طولا من منابت الشعر المعتاد إلى الذقن عرضا من በጎን በኩል ደግሞ ከሁለቱ ጆሮአችን ጫፍ ማለት ነው። ከሁለቱ ጆሮአችን ጫፍ ማለት ነው። ما بين أصول الأذنين። إذن ፊት መታጠብ ሲባል ከፀጉራችን normal ፀጉር ከሚበቅልበት ቦታ ጀምሮ እስከ አገጫችን ድረስ ይሄ በርዝመት ነው። በጎን በኩል ደግሞ ከሁለቱ ጆሮቻችን ጫፍ። إذن أسبغ الوضوء የሚባለው ውዱ ሙሉ አድርጎ ማድረግ ነው። እሺ ثم غسل يده اليمنى ከዛ ቀኝ እጁን ታጠበ አለ። حتى أشرع في الأرض ከዛ ከፍ አድርጎ እስኪታጠብ ድረስ እጁን ማለት አይ عرض የሚባለው ከክርኖቻችን ከፍ ብሎ ያለው ነው፣ ይህ ስጋው ማለት ነው። إذن ውሃውን በደንብ ነው የታጠበው ማለት ነው። إذن እጁን በደንብ ነው የታጠበው ማለት ነው።
ከዛስ ثم شرع في العضد ثم يده اليسرى ከዛ ግራ እጁንም እንደዛው ታጠበ እስከ ክርኑን አልፎ ባለው ሁኔታ። ኢዘን ያን ሁሉ አስገብቶበታል። ثم مسح رأسه ፀጉሩን አበሰ። ثم غسل رجله اليمنى ከዛ ቀኝ እግሩን ታጠበ። حتى أشرع في الساق። ሳቅ የሚባሉ ምንድነው? ከቁርጭምጭሚቱ ከፍ ብሎ ያለ ነው። ኢዘን እግሩም ራሱ ሳቅ የሚባለው ከቁርጭምጭሚታችን በላይ ያለ ቦታ ነው። ኢዘን ይሄም እዛው ሲገባን ስለ እግር መታጠብ ደግሞ እናያለን። እግሩን ቀኝ ግራ እጁንም ግራ እግሩን ግራ እግሩን ታጠበ። ከዛ ምን አለ? هكذا رأيت رسول الله صلى الله عليه وسلم يتوضأ እንደዚህ ተመለከትኩኝ ረሱል عليه الصلاة والسلام ውዱ ሲያደርጉ አለ። ኢዘን ከዚህ አኳያ በዚህ መልኩ ነው ውዱ ማድረግ ያለብን። መሐል ሻሂዱ ከዚህ ሐዲስ حتى أشرع في العضد የሚለው يثبت የሚያረጋግጠው ረሱል ሰለላሁ ዐለይሂ ወሰለም ውዱ ሲያደርጉ እጆቻቸውን ሲታጠቡ ከሚርፈቅ ጋር እንደሚታጠቡ ነው። አይ ከክርኖቻቸው ጋር እንደሚታጠቡ ከዚህ እንረዳለን ማለት ነው። ሌላኛው ከእጅ መታጠብ ጋር ተያይዞ ይመጣ ሌላ ነጥብ ምንድነው? غسل يد الزائد ونحوها። ለምሳሌ እጅ ያለው ሰው ጣቶች አለው። አንዳንዴ ትርፍ ጣት ያለው አለ። አንድ እጅ ላይ አምስት ጣት ነው ያለው። ትርፍ ጣት ስድስተኛ የሚወጣበት አለ። ኢዘን ይሄንም ማጠብ አለበት። ትርፍ ነው ይሄ ማጠብ አለበት ወይስ እንዴት ነው የሚያደርገው? ይሄም ነዓም ማጠብ አለበት፣ ግዴታ ነው። يجب غسل يد زائد أو أصبع زائد። ለምሳሌ ትርፍ እጅ ራሱ ካሉ ሌላ አንዳንድ ሰው ሲወለዱ እንደዛ አለ፣ ናድር ነው እንጂ ትርፍ እጅ ሶስት ባለ ሶስት እጅ አለ። ሱብሃንአላህ። ወከዛሊከ ደግሞ ትርፍ ጣትም ካለው ስድስተኛ ጣት ይሄንም ማጠብ ግዴታ ነው። ለምን? ያ ቦታ እጅ መታጠብ ግዴታ የሚሆንበት ቦታ ላይ ስለወጣ ነው። ይሄ ደግሞ የአራቱ መዛሂብ الفقهية የተስማሙበት ነው። من الحنفية والمالكية والشافعية والحنابلة። በዚህ ጉዳይ ላይ ፈታወ الهندية ማየት እንችላለን። مواهب الجبيل للحطاب وكذلك مواهب الجليل للحطاب وكذلك المجموع للنووي وكذلك الإنصاف للماوردي ማየት እንችላለን። እነዚህ አራቱም የአራቱ መዝሀብ መጽሐፎች ናቸው። በል ከነዚህ ውስጥ የሚገባውም ደግሞ ለምሳሌ እጆቻችን ላይ አንዳንዴ የሆነ ብጉር ነገር ከወጣ ብጉር መስሎ የሚቆይ ነገር አለ፣ ድቡልቡል ነገር ማለት ነው። ይሄ ተውሉል ይባላል። ተውሉል ይባላል በአረበኛ። ይሄም ራሱ እዛው ሲገባ ያኒ የሆነ ድቡልቡል ነገር ነው እጅ ላይ የሚበቅል እንደ ብጉር የሚመስል። ይሄም ካለብን እጅ ላይ እሱም አብሮ መታጠብ አለብን። ወደፊት እንመጣበታለን። ፊት ላይም ካለ እሱ መታጠብ አለበት። አይ እሱ አይገባም ብለን አንተወው። ጠይብ እሺ፣ ይሄ የአራቱም ፊቅህ መዛሂቦች ያሉበት ነው ብያለሁ። ጠይብ አንዳንዴ ለምሳሌ ምንድነው حكم وضوء من يكون تحت ظفره وسخ يمنع وصول الماء። እጁ ለምሳሌ ሲታጠብ ጥፍሩ ስር ቆሻሻ ካለ እንዴት ማድረግ አለበት? ጥፍሩ ስር ቆሻሻ ካለ አንደኛ እኛ ሁሌ ስለ ሱነን ፊጥራ አይተናል። ጥፍራችንን መቆረጥ አለብን ቆሻሻ እዛ ውስጥ እንዳይቆይ። ግን አንዳንዴ ያ ቆሻሻ ትንሽ ከሆነ ይሄ ችግር የለውም። ቆሻሻው ትንሽ ከሆነ ችግር የለውም። አማ ግን ብዙ ከሆነ ግዴታ ቆሻሻው ማጽዳት አለብን። ብዙ ከሆነ ማጽዳት አለብን ማለት። ትንሽ ከሆነ ችግር የለውም ውዱ ትክክል ነው የሚለው ይሄ የጅምሁር ፉቃሃ ያለበት መንገድ ነው። አልሐነፊያ ወልማሊክያ ወልሐናቢላ ወከዛሊከ ከሻፊዒዮችም አንዳንዱ የመረጡበት ሁኔታ አለ። ከዚያ አኳያ ፈትሑል ቀዲር ኢብኑ ሐማም ማየት እንችላለን። ومواهب الجليل للحطاب وكشف القناع للبهوتي وكذلك مجموع ማየት እንችላለን ማለት ነው። ማስረጃቸው ምንድነው? ለምሮ ሲባል ይሄኛው ያ ቆሻሻው ትንሽ ከሆነ ውሃ እዛ ጥፍር ስር እንዲደርስ አይከለክልም። ለምን? ትንሽ ስለሆነ ቆሻሻው። ግን ብዙ ከሆነ ውሃ እንዳይደርስ ስለሚከለክል ማለት ነው። ወከዛሊከ የትናንሽ ነገር ደግሞ በብዛት በሸሪዓ ማዕፉውን ዐንሁ ስለሆኑ ማለት ማዕፉውን ዐንሁ ስለሆኑ ማለት ነው። ጠይብ ኢንሻአላህ ዛሬ የፊቅህ ጠሃራ የክፍል 37 ይመስላል። በዛሬ ትምህርት ላይ ያየነው የፍሩዱል ውዱእ ውስጥ ከዛ ውስጥ ሁለተኛው ገስሉ አልየደይኒ እጆቹን መታጠብ የሚለው ነው ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። እሺ እንጀምር ጥያቄና መልስ። እሺ ጥያቄዎችን እንጀምር። ዛሬ የተላኩትን ጥያቄዎችን። የመጀመሪያው ጥያቄ የሚለው ሰሙ ነኝ የሚለው የኔ ጥያቄ ከሰላት ውጪ ሰዎች ተሰባስበው ዱዓ ማድረግ ይቻላል ወይ ነው። አሚንስ ማለት ይቻላል ወይ ነው። አንደኛ ከሰላት ውጪ የሚለው ምንድነው የተፈለገበት ነው። ለምሳሌ ሰላት ላይ በዚህ መልኩ ዱዓ ማድረግ ይቻላል ነው ወይስ ከምን አኳያ ሰላት የሚለው ቃል የመጣው እዚህ ጋር? አይ ሰላት የተፈለገበት ከሰላት በኋላ ጀማዓ ከሰገደ በኋላ በጀማዓ ዱዓ ማድረጉ የለም የሚል ነገር የምታምኚ ከሆነ የምትቀበይ ከሆነ ይሄ ጥሩ ነው። አስል ትክክለኛውም ይሄ ነው። ትክክለኛውም ይሄ ነው። እሺ ከሰላት ውጪ ተሰባስቦ ዱዓ ማድረግ የሚባለው ይሄም ደግሞ በተለያየ መንገድ በተለያየ ሁኔታ መመልከት አለብን። በተለያየ መንገድ ማየት አለብን ማለት ነው። አንደኛው የምናየው ድንገት ለምሳሌ ለዱዓ ብሎ አልተሰባሰቡም። ድንገት ለዱዓ ብሎ ሳይሰባሰቡ ዝም ብለን በሆነ ጉዳይ አጋጣሚ ተገናኙና ከዛ ዱዓ አንዱ የሚያደርግ ከሆነ ከዛ ሌላው አሚን ብሎ የሚቀበል ከሆነ በዚህ መልኩ ከሆነ ይሄ ችግር የለው። በዚህ መልኩ ከሆነ ችግር የለውም ማለት ነው። ግን አይ የተፈለገበት ምንድነው? በእንደዚህ አይነት ቀን እንሰባሰብ፣ እንደዚህ አይነት ቀን እናድርግ፣ በእንደዚህ አይነት ቀን ተሰባስበን ዱዓ እንደራረግ ተብሎ የሚሰባሰቡ ከሆነ ይሄ የተጠላ ነው። የለም፣ ይሄ የተጠላ ነው። በዚህ መልኩ የመጣ ነገር የለም። በል እነ ኢማሙ አሕመድ ረሂመሁላህ ተዓላ በዚህ ጉዳይ ተጠይቆ አክረሁ ዛሊከ ይህን ነገር አልወደም አሉ። ይህን ነገር አልወደም ብሎ የተናገሩበት ሁኔታ አለ፣ የተናገሩበት ሁኔታ አለ ማለት ነው። ኢዘን ከዚህ አኳያ በዛ መልኩ መታየት አለበት። ግን ድንገት ለምሳሌ እኛ የሆነ ቦታ ሄደን ከዛ በኋላ አንዱ ዱዓ ቢያደርግ አሚን ብሎ መቀበሉ ችግር የለው። አሚን ብሎ መቀበሉ ችግር የለውም። ወላሁ አዕለም። እሺ ወደሚቀጥለው ጥያቄ ስንሄድ የነዋ ነዋ የምትለው አሰላሙ አለይኩም ትላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ የኔ ጥያቄ አንድ ሰው ሁልጊዜ ወንጀል እየሰራ ወዲያውኑ ተውበት ካደረገ ይማርለታል ወይ ነው። ሁለተኛ ጥያቄ የሌሊት ሰላት በሚያልፈኝ ጊዜ ቀዳ ይወጣል ወይስ እንዴት ነው? አንደኛ ወንጀል የሰራ ሰው ሁሌ ወንጀል እየሰራ ከዛ በኋላ ተውባ የሚያደርግ ከሆነ ይማርለታል ወይ ነው። ነዓም ሰውየው ተውባውን ካስተካከለ የተውባ መስፈርቶች አለው። የተውባ መስፈርቶች አለው። ያ መስፈርቶች የሚያሟላ ከሆነ ነዓም አላህ Subhanahu Wa Ta'ala ይቅር ይለዋል። በል ጌታ አላህ Subhanahu Wa Ta'ala ቁርአን ላይ የነገረን ከአላህ Subhanahu Wa Ta'ala ረህመት እዝነት ተስፋ መቁረጥ የለብንም። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله ይላል አላህ Subhanahu Wa Ta'ala። እናንተ በአላህ Subhanahu Wa Ta'ala قل يا عباد እናንተ ባሮቼ قل በላቸው አንተ ነብይ ለኔ ባሮች በላቸው በኔ አላህ ያዘውን ነገር በመከልከል ድንበር ያለፋችሁ ሰዎች ሆይ ከአላህ Subhanahu Wa Ta'ala ረህመት ተስፋ እንዳትቆርጡ። ኢነላሃ የግፊሩ الذنوب ጀሚዓ ጌታ አላህ Subhanahu Wa Ta'ala ሁሉንም ወንጀል ይቅር ስለሚል ማለት ነው። ወከማ ቃለ ጀለ ወዐላ ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑን ለዓለኩም ቱፍሊሑን። ወቱቡ ለጌታችሁ ለአላህ Subhanahu Wa Ta'ala ተውባን ግቡ ጀሚዓን በአጠቃላይ አዩሃ አልሙእሚኑን እናንተ በአላህ ያመናችሁ አማኞች ወይ ለዓለኩም ቱፍሊሑን እንድድኑ ዘንድ ማለት ነው። ከዚያ አኳያ ተውባን አንድ ሰው በትክክል ካደረገ ነዓም አላህ Subhanahu Wa Ta'ala ይቅር ይለዋል። ለምን ይቅር አይለው? ይቅር ይለዋል። አላህ Subhanahu Wa Ta'ala ረህመው ሰፊ ስለሆነ ማለት ነው። ነገር ግን መስፈርቶቹን ማሟላት አለበት። ያ መስፈርት ምንድነው? ዑለሞች የሚጠቅሱት ትክክለኛ ተውባ ለማድረግ የሚያስፈልገው መስፈርት ምንድነው? አንደኛ አየቅለዕ ዐኒል ማዕሲየቲ፣ ከዛ ወንጀል ሙሉ በሙሉ መነሳት አለበት። ወንጀል እየሰራ አለም በአፉ ብቻ አስተግፊሩላህ አስተግፊሩላህ ላ፣ ከዛ ወንጀል መነሳት አለበት። ሁለተኛው አየንደመ ዐላ ፊዕሊሃ፣ ያ ወንጀል ለምን ሰራው ብሎ መቆጨት አለበት። ለምን እንደዚህ ሰራው ብሎ ማለት ነው። ሶስተኛ አያዕዚመ አላ የዑደ ኢለይሃ አበደን፣ መቼም ይሄ ወንጀል ላይ ተመልሼ አልሰራም ብሎ ቆርጦ መነሳት አለበት። ይሄ ተውባው መስፈርቱ በሱና በአላህ መካከል ያለ ነው። ግን አራተኛ መስፈርት ይመጣል። የዛኛው በሰው ሐቅ ላይ ከሆነ ለምሳሌ ሰው ከበደለ ያን ሰው ይቅርታ መጠየቅ አለበት። የሰው ሐቅ ከወሰደ ያን የሰውን ሐቅ መመለስ አለበት። ይሄ አራቱ መስፈርቶች ናቸው ማለት ነው። ኢዘን ከዚህ አኳያ አንድ ባሪያ በትክክል እነዚህ መስፈርቶችን አሟልቶ ከዛ በኋላ ተውባ ካደረገ በኋላ በትክክል ወደ አላህ ከተመለሰ በኋላ አላህ ይቀበላል የሱን ተውባ። ለዚህ ነው በሐዲስ እንደመጣው الحديث الذي أخرجه الإمام البخاري ومسلم من حديث أنس بن مالك የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ لله أفرح بتوبة عبده من أحدكم سقط على بعيره وقد أضله في أرض فلات። ሐዲሱ ረጅም ነው። ከዛ ውስጥ በዚህ ሪዋያ የመጣ አለ። አላህ Subhanahu Wa Ta'ala ከባሪያው የበለጠ በተውባው ደስተኛ ነው። ለምሳሌ አንድ ባሪያ የሆነ ሜዳ ላይ ሄደ፣ ከሀገር ወጥቶ በረሃ ላይ የሚበላ የሚጠጣ ነገር የለውም። ያለው ነገር ሁሉ መጓጓዣው ላይ ነው ያደረገው። ከዛ በኋላ ደግሞ ሲተኛ የሱ ግመል ትታው ወጣች፣ ትታው ሄደች። ሲነሳ ቢፈልግ አላገኘም። ከዛ በስንት ጊዜ አግኝቶ በደስታ ምን አለ? በደስታ እኔ አንተ ዓብዲ ወአነ ረቡክ አለ። እኔ አንተ የኔ ባሪያ ነህ፣ እኔ የአንተ አምላክ ነኝ አለ። አኽታ ሚን ሽደት الفرح፣ በደስታ የተነሳ ተሳሳተ። ከዚህ የበለጠ ጌታ አላህ ተዓላ አንድ ባሪያ ወንጀል ሰርቶ ወደ አላህ ይመለስ ከሆነ አላህ በጣም የሚደሰተው። ኢዘን ከዚህ አኳያ ወደ ጌታችን አላህ Subhanahu Wa Ta'ala መመለስ አለብን። ተስፋ መቁረጥ የለብንም። وكذلك بين الحديث الذي أخرجه مسلم من حديث أبي موسى الأشعري رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: قال إن الله تعالى يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل حتى تطلع الشمس من مغربها. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢነላህ ጌታ እኮ የብሱጡ ይዘረጋል የደሁ እጆቹን بالليل በሌሊት ሊየቱበ ሙሲኡ ነሃሪ ቀን የሰራው ሰውዬ ተውባ እንዲያደርግ። አላሁ አክበር። ወየብሱጡ የደሁ እጆቹን ደግሞ ይዘረጋል ቢነሃሪ በቀን ደግሞ ሊየቱበ ሙሲኡ ለይል በማታ አንድ ሰው ወንጀል ከሰራ በቀን ወደ አላህ እንዲመለስ ሐታ ተጥለዑ ሸምስ ሚን መግሪቢሃ ፀሐይ በገባች ቦታ እስክትወጣ ድረስ እንጂ። ግን ከዚህ አኳያ ወደ ጌታችን አላህ Subhanahu Wa Ta'ala ተውባ ማድረግ አለብን። ይሄ ቅድም የጠቀሱ መስፈርቶችን ማሟላት አለበት ማለት ነው። ከዚያ አኳያ ሁሌ ተውባ ማድረግ አለብን። ቁርጥ የሆነ ተውባ። ጠይብ ተውባ ካደረኩኝ በኋላ ተመልሼ ወንጀል ብሰራስ? አሁንም ተመልሰ ተውባ አድርግ። መጀመሪያ ያደረግከው ተውባ ላለፈው ነው። አሁን ደግሞ ከዛ በኋላ የሰራከው ወንጀል አሁንም ወደ ጌታ ከአላህ Subhanahu Wa Ta'ala ተውባ ማድረግ እንዳታቆም መቀጠል አለብን። ከዚያ አኳያ ተውባችንን መቀጠል አለብን ማለት ነው። ጠይብ ይሄ ለመጀመሪያው ጥያቄ መልስ ነው። ሁለተኛው ጥያቄ የሰላት ሌል ካመለጠኝ ምን ማድረግ አለብኝ? ነዓም፣ ቀዳ መውጣት ይቻላል። አንድ ሰው ለምሳሌ ሌሊት በእንቅልፍ ካሸነፈውና እንቅልፍ ይዞት ከሄደ በሚነሳበት ከፈጅር በኋላ መስገድ ይችላል። አይ ፀሐይ ከወጣች በኋላ ወይም ደግሞ ዱሃ ሰላት አካባቢም ያለፈውን ከሰገደ ይችላል። ነገር ግን የሚሰግደው እንዳለ ነው እንጂ አንዳንድ ሰዎች እንደሚያደርጉት ዊትርን ሁለት ረካ አድርጎ ይሰግዳል። ላ፣ ይሄ የለም፣ ይሄ አልመጣም። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ ጠይብ፣ ወደሚቀጥለው ጥያቄ ስንሄድ ከኔ ጋር ናቸው ያ ጀማዓ። ኡሙ ቢላል የምጠይቀው ጥያቄ ግልጽ አይደለም። ምንድን ነው ጥያቄው? ግልጽ አይደለም። እሺ፣ ሰሙን የምትለው ተመልሳ መጣ። ሁለተኛው ጥያቄ ሴቶች ተሰባስበው በሚያሰግሩበት ወቅት አሰጋጅ መሆን ያለባት ማን ነው? ለምሳሌ ሶስት ከሆኑ መሃለኛው ናት አሰጋጅ ይላሉ ብሎ ከሆነ ደግሞ በቀኝ በኩል ያለችው ናት ይላሉ። አንደኛ የምታሰግደው ከነዛ ሶስት ሴቶች ካሉ፣ ለምሳሌ ሶስት ሴቶች ካሉ የምታሰግደው ከነሱ በቁርአን በማፈዝ የበለጠች ነው። በዚህ መልኩ ነው የሚመረጠው። ኢላ ቤቷ ካልሆነ በስተቀር፣ ቤቷ ከሆነ እሷ ነው፣ ቤቷ እሷ ስለሆነ እሷ ነው ማሰገድ የምትችለው። ከዚያ አኳያ የምታሰግደው ደግሞ መካከል ነው የምትሆነው። ሌሎች የቀሩት አንዷ በቀኝ አንዷ በግራ የምትሆነው፣ አንዷ በቀኝ አንዷ በግራ ነው የምትሆነው ማለት ነው። ጠይብ፣ እሺ፣ ጠይባ አቤት የምትለው ጥያቄ ግልጽ አይደለም። የሆነ በትክክል አልጻፈችው መሰለኝ፣ አይነበብም። ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። ጠይቀው አንድ እናት ያሌለ ልጅ ቢጠባ እነዛ ወንድም እና እህት ይሆናሉ ተብሏል። እሺ፣ አሁን እህት ያላት፣ ኧረ ጥያቄ ግልጽ አይደለም። ተመልሰሽ ጻፊ እስኪ። ጠይባ ከቻልሽ ጥያቄን ተመልሰሽ ጻፊው። ጠይብ፣ እሺ፣ አክመል ቲዩብ ምን ይላል? በኦሮምኛ ነው የሚጠይቀው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ፣ birrii biyya tokko biyya tokkotti erguun akkamitti ribaa keessa gala? Baarakallahu fiikum. Ribaa keessa ka seenu karaa adda addaatiin. Fakkeenyaaf yeroon itti kennamuu fi furatu yoo garaagarummaa qabaate, yoo bal'aa tahe, wakadhalika yoo harka harkaan walitti hin kennine. Fakkeenyaaf namni tokko Su'uud irraa gara Itoophiyaatti yeroo ergu mallaqa kaasii ergu namticha ergamuu sanirraa fuudheeti guyyaa 2 guyyaa 3 turee yoo Itoophiyaatti kenneef kun ribaa keessa seena. Kun ribaa keessa, kun aslan bal'inna barbaada. Ani gabaabsee yoo si himuu barbaade malee. Na'am. Laa yoo rakkoo garuu ribaa keessa akkamitti baa jennaan, namtichi fakkeenyaaf asitti birri namarraa fuudhu isa bira dhaabbadheeti inni nama achi naa godheeti nama Itoophiyaa jiru akkuma nasi riyaalitti kenna achirraa yoo inni birri san itti naa kenne nama kiyyatti, kun ribaa keessa ni baya. Kanaachi garuu yoo yeroon bal'aa tahee garaagarummaa argame, wakadhalika ammallee yoo harka harkaan hin taane, kun ribaa keessa seenaa jechuudha. Wallaahu a'lam. እሺ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ اللهم ثبت قلبي على دينك የምትለው ጥያቄ ነበረኝ። ሺያዎች ነው የሚለው መሰለኝ ካልተሳሳትኩኝ። ሺያዎች ሲሰግዱ ሱትራ አያደርጉም። እናም እኔ ወደ ሆነ ቦታ ሲሄድ በፊታቸው እሄዳለሁ። እናም ማን ነው ወንጀለኛ የሚሆነው? ኡስታዝ አብራራልኝ። አማራጭ ሳጣ ነው በፊታቸው ማልፈው። ሱትራ አድርጌ ሳልፍ ደግሞ ይጨቀጭቁኛል እና ደግሞ የኔ ዲን አይፈቅድም ብዬ ከነሱ ጋር ጭቅጨቃውን። ጠይብ፣ ለማንኛውም አንደኛ ሱትራ ማድረግ ግዴታ ነው በሰላት። ሺያ ስለ ሰላት አይደለም፣ እኛ ሰን ከነሱ ጋር የአቂዳ ችግር ነው። እነሱ ብዙ ችግሮች አለባቸው። ከአቂዳ ጋር ከሰሃቦችን በማክፈር ላይ ብዙ ነገር ነው ያለባቸው። አስለ አሁን ያሉት ሺዓ ሳይሆን ረዋፊሎች የሚባሉት ረዋፊል የሚል ስም ነው የሚገባቸው። ኢዘን ማን ነው እነሱ ሱትራ የማያደርጉ ከሆነ አንቺ የምታልፊ ወንጀለኛ አትሆኝም። እነሱ ናቸው ወንጀለኛ የሚሆኑት። አንድ ይሄ ነው። ሁለተኛ ነገር ደግሞ ስታልፊ ደግሞ ሲትራ አላደረጉም ብለሽ ዝም ብለሽ ቀርበሽ ሳይሆን ራቅ ብለሽ ሂጂ። ትንሽ ራቅ ብለሽ ማለፍ አለብሽ ማለት ነው። በዛ መልኩ መሆን አለበት። ያው ከነሱ ጋር መጨቃጨቅም አያስፈልግም። ከነሱ ቤትም አላህ ተዓላ ያውጣችሁ እናንተ። ዛሃራ ሐሰን ምን ትላለች? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አንድ ጓደኛዬ ነበረችና ብር ላኪ ብላኝ እንደ ዛሬ ሰታኝ እንደ ነገ ጠፋች። ብሩ እኔ ጋር እንዳለ ያውቁ ነበረና ወሰዱኝ። ወስዶኝ ደግሞ እስክልከው እንዳይጠፋ እያልኩኝ እና እንዴት ላድርግ ነው? ያኔ አልገባኝም። አንቺ እህትሽ የሆነች ጓደኛ ብር ሰጠሽ እንድትልኪላት ላኪላታ። ታዲያ በተመቸሽ ሰዓት ዛሬም ይሁን ነገ በተመቸሽ ሰዓት ብሩ ላኪላት። እኔ ጥያቄው ብዙም ግልጽ አይደለም። ያኔ እሷ ጠፋች ማለት ላኪልኝ ያለች ቦታ ላይ አድራሻውን የጠፋው የእሷ አድራሻ ነው የጠፋው። ለምሳሌ ለወንድሜ ለቤተሰብ ብላ ካለች የነዛ ሰዎች አድራሻ ነው የጠፋው ወላ እንዴት ነው? አድራሻቸው የምታውቂ ከሆነ አንቺ በተመቸሽ ሰዓት ብሩን ላኪላቸው። አንዳንድ ጥያቄ ጽፉ፣ ጥያቄን ግልጽ አድርጉት። መብራራት ያለበት ነገር ጋር አብራሩ። ባረከላሁ ፊክ። እሺ ወደሚቀጥለው ጥያቄ እንሂድ። እሺ የሚገርም ጥያቄ ነው። ምን ይላል እህታችን ስሙ ነኝ የምትለው፣ አንድ ሰው ቁርአን ቀርቶም ሆነ አስቀርቶ ሲጨርስ ወላሁ አዕለም ማለት ይችላልን? ካልቻለስ ምክንያቱ ምንድን ነው? ምን አይነት ታዕሊል ነው? አንደኛ ይችላል ወይ አይችልም? የለም። ይሄ አንድ ሰው ቁርአን ከቀራ ለራሱ ወይም ደግሞ ቁርአን ካስቀራ ሌላ ሰውን አላሁ አዕለም አይልም። ቁርአን ከጨረሰ በኋላ ምን አልመጣማ። ምክንያቱስ ምንድን ነው? ምክንያቱ ስላልመጣ ነው። ምክንያቱ ከረሱል ሰለላሁ ዐለይሂ ወሰለም ስላልመጣ። ረሱል ሰለላሁ ዐለይሂ ወሰለም ሁሌ ቁርአን ይቀራሉ፣ ሰሃቦቹም ቁርአን ይቀራሉ፣ ያስተምራሉ። ከነሱም አንድ ቦታ ላይ አልመጣም። ቁርአን ቀርቶ ከጨረሱ ለራሳቸው ወይ ደግሞ ሰው ካስቀሩ ወላሁ አዕለም የሚሉበት ቦታ አንድ ቦታ አልመጣም። ወከዛሊከ ሰደቀላሁ አልዓዚምም የሚሉበት ነገር ምክንያቱ ስላልመጣ ነው። ምክንያቱ ስላልመጣ ነው ማለት። ጠይብ እሺ ኡሙ ኻሊድ ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጀዛከላሁ ኸይረን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወኢያኩም። የኔ ጥያቄ ሰላተል ዒሻ እየሰገድኩኝ እያለ በመጀመሪያው ተሸሁድ ለመቅራት ስቀመጥ ቢስሚላህ አልኩኝ በስህተት፣ በዚያው ሰላቴን አጠናቀቅኩኝ ሳልደግም፣ ይህ ሰላት መድገም አለብኝ ነው። አንደኛው ተሸሁድ ላይ፣ ሩኩዕ ላይ፣ ስጁድ ላይ የተከለከለ ነገር አለ። ቁርአንን መቅራት ተከልክሏል። ረሱል ሰለላሁ ዐለይሂ ወሰለም እንዳሉትም አንድ ሰው ስጁድ ላይ ያለ ሩኩዕ ላይ ያለ ቁርአን መቅራት አይችልም። ተሸሁድ ላይ ሲቀመጥ ቁርአን መቅራት አይችልም። ኢላ ዱዓ ከሆነ ይችላል። ለምሳሌ ቁርአን ላይ ያለ ዱዓ አለ። ለምሳሌ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና ዐዛበናር፣ ይሄን ካለ ይሄ በዱዓ መልኩ ካለ ችግር የለው። ተሸሁድ ላይ ደግሞ የሚባለው አተሕያቱ ነው እንደምናውቀው። እህታችን የምትጠይቀው ተሳስታ ቢስሚላህ ነው ያለችው። ተሳስተሽ ከሆነ ችግር የለውም። ቢስሚላህ እንዳልሽ ተሳስተሽ መሆኑን ካወቅሽ በኋላ ያለውን አተሕያቱን አምጪ። ከዛ በኋላ ምንም የምታረጊው ተሸሁድ ምንም የምታረጊው ስጁድ ሰሁም ሌላ ነገር ምንም የምታረጊው ነገር የለም ማለት። ሰላቱም ትክክል ነው፣ መድገምም አያስፈልግም። እሺ ወደሚቀጥለው ጥያቄ ስንሄድ፣ እሺ እህታችን ምን ትላለች? አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላህ። ከሷ ጥያቄ ነበረኝ። ባለትዳር ነበርኩኝ። ከአመት በኋላ ተለያየን። ከተለያየን 3 ወር ሳይሆነኝ 3 ሐይድ አየው። ካየው በኋላ ረጃዕቱ አለኝ። 3 ወሬን አልጨረስኩም ነበር። ይህ ኒካ እንዴት ይታያል? አንደኛ ስለ ፍቺ ጉዳይ ላይ አሁን አንቺ መመለስ የሚለው ላይ 3 ሐይድ ማየት ነው የተፈለገው እንጂ 3 ወር ማለት አይደለም። 3 ሐይድ ነው የተፈለገው። ኢዘን ይህ 3 ሐይድ በትክክል ለምሳሌ 3 ወር ሳይሞላ ሐይድ ከሆነ፣ ከተረጋገጠ የሐይድ ደም ከሆነ፣ ከለሩም ሽታውም ከሆነ 3 ከመጣ ይቆጠራል። ኢዘን እሱ ረጃዕቱ ካለ ያኒ የፈታው ፍቺ አንደኛና ሁለተኛ ከሆነ፣ ሶስተኛው ካልሆነ ማለት ነው። አንደኛና አይ ጠላቅ ረጃዓ ከሆነ እሱ 3 ሐይድ ከመምጣቱ በፊት መመለስ ይችላል። ለምሳሌ የመጀመሪያው ሐይድ ላይ ረጃዕቱ ማለት ይችላል። ሁለተኛው ላይ ረጃዕቱ ማለት ይችላል። ግን 3 ሐይድ ተመልሶ ከመጣ በኋላ ረጃዕቱ የሚል ከሆነ የሚለው መቼ ነው? አዲስ መህርን ሰጥቶ አዲስ ኒካ ታስሮለት ነው። አዲስ ኒካ ታስሮለት ነው። ለምን? ወር አበባው አልቋል። ወር አበባው አልቋል። ኸላስ። ከዛ በኋላ በዛ መልኩ ካደረገ፣ አይ ወር አበባ 3 ወር አበባ መጥቶ ካለፈ በኋላ ረጃዕቱ የሚል ከሆነ ረጃዕቱ ማለት ይችላል። ለምን? በአንድና በሁለት ከፈታ ከሆነ ግን አዲስ ማህር የሚሰጣት፣ እንደ አዲስ ኒካ ይታሰርለታል። ወከዛሊከ አዲስ ማህር የሚሰጠው። ኸላስ፣ በዛ መልኩ ነው ኒካው የሚመለሰው ማለት ነው። አማ የፈታው ሶስተኛው ጠላቅ ከሆነ ይሄ አስለን መመለስ አይችልም። ሰዋን ካን የመጀመሪያው ሐይድም ሁለተኛ ሶስተኛ የሚባል ነገር የለም። ምንም እሱ መመለስ አይችልም። ሐታ ተንኪየ ዘውጀን ገይረሁ፣ ሐታ ተንኪየ ዘውጀን ገይረሁ ነው የተባለው። ኸላስ፣ በዛ መልኩ መታየት አለበት። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ ምን ትላለች አንደኛው እህታችን? አላሁ ሙስተዓን። እሺ፣ ስሟ መጥቀስ አልፈለገም መሰለኝ ደስ የማይል ስም ስለሆነ። ምን ትላለች? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ነበረኝ። አንድ ሴት ሳታገባ ኒቃብ ብትለብስ ከጋብቻ በኋላ ባል አውልቂ ብላት ማውለቅ ትችላለች ወይ ነው? አንደኛ ኒቃብ መልበሱ ዋጅብ ነው፣ ግዴታ ነው። ኒቃብ ደግሞ የሚለበሰው ግዴታ ካገባሽ በኋላ አለ። ሁክሙን ካወቅሽበት ጊዜ ጀምሮ መልበስ ያለብሽ። ከዛ በኋላ ደግሞ ከለበስሽ በኋላ ደግሞ ማውለቅ የለብሽም። ለምን? ወንጀል ውስጥ ነው የምትገቢው። ከዚያ እኮ ካገባሽ በኋላ ባል አውልቂ ብል ማውለቅ አለብኝ ወይ? ማውለቅ የለብሽም። ይሄ ምን አይነት ደዩስ የሆነ ባል ነው? ባል ሚስቱን ኒቃብ አውልቂ የሚላት። ወላ ሁሉም ሰው መንገድ ላይ የሚሄድ ሁሉ እንዲያያት ነው የሚፈልገው። ከዚያ አኳያ አውልቂ ካላት ላ አታወልቅም። ኒቃባ ማውለቅ የለባት አበዳ። እሺ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ ምን ትላለች አንደኛው እህታችን? አሰላሙ አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የኔ ጥያቄ አንድ መዳም ልብስ ሰታኝ ነበረ። ስትሰጠኝ ለጎረቤትሽ ስጫቸው አለችኝ። ከዛም ለአንዷ ስሰጣት እምቢ አለችኝ። ከዛም እኔ ለበስኩት። ልብሱ አዲስ አይደለም፣ ሌሎችም ከሰጠኋቸው እምቢ ይሉኛል ብዬ ነው። አንደኛ እሷ ሌላ ሰው ስጪ ካለችሽ ይሄ ግዴታ ነው፣ ወይም ደግሞ አማናውን ማድረስ አለብሽ። ከዛ በኋላ የሰጠሻቸው ሰዎች ደግሞ አንቀበልም የሚሉ ከሆነ ማድረግ ያለብሽ ለእሷ መናገር አለብሽ። ሰዎቹ እምቢ ብሏል፣ እኔ ልውሰደው ወይ ብለሽ ንገሪያት። አዎ ብላ ከፈቀደችልሽ ትወስጂዋለሽ ማለት ነው። እሺ፣ አንድ እህታችን ምን ትላለች? አሰላሙ አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ፣ ሐይድ የነካው ልብስ ታጥቦ ከለሩ ከለቀቀ በስህተት ከደህና ልብስ ጋር ቢታጠብ እንዴት ነው? ያሰግዳል ወይ ነው? ጥያቄውን ግልጽ ለማድረግ ሐይድ የነካውን ልብስ ለብቻው ታጥቦ ግን ከለሩ አይለቅምና የለበሰው በስህተት ተቀላቅሎ ከደህናው ልብስ ጋር ባጥበውስ ነው። አንደኛ ለምሳሌ ሐይድ የነካውን ደም፣ ሐይድ ደሙ ነጃሳ ስለሆነ መጀመሪያ በግል ማጠብ አለብሽ፣ ያን ቦታ ማጠብ አለብሽ ያን ቦታ። ከዛ በኋላ ዋናው ደሙን አንስተሽ ራሱ በደንብ አጥበሽው ደሙ አንስቶ ከዛ አሰሩ ቢቀር ከሆነ ችግር የለው። ግን ለምሳሌ አሁን ባለው ማሽን ከሌላ ልብስ ጋር አደባልቀሽ ታጥቂው ይነሳል ወይ ነው? ይሄ ችግር የለው። ለምን ያ ማሽኑ በደንብ ነው የሚያጸዳው፣ ሁሉንም ቆሻሻ ነው የሚያነሳው። መጀመሪያ ቆሻሻውን ካጠበ በኋላ በንጹህ ልብስ በንጹህ ውሃ ደግሞ ያን ነገር ስለሚያነሳው ማለት ነው። በዛ መልኩ ከሆነ ችግር የለውም። ጠይብ። እሺ፣ ኡሙ ዙበይር ምን ትላለች? ይህ ጉዳይ ተመልሶ ብዙ ጊዜ ተጠይቀዋል። ካሜራ ያለበት ቤት የሚለው፣ ካሜራ ያለበት ቤት ኒቃብ ለብሰን ብንሰራ ችግር አለ ወይ ነው። ያኒ ወንዶች ከሌሉ ኒቃባችን ወደ ላይ አንስተን ስንሰራ ሲመጡ በካሜራው ያዩናል። እንደዚህ ከሆነ ይህ ስራ ይቅርብኝ ስል አንቺም ዲን ጋር ሆነ። አልሙሂም ካሜራ ያለበት ቦታ ጥንቃቄ ማድረግ አስፈላጊ ነው። ሰዎችም ኖሩም አልኖሩም ለምን ነገ ተመልሶ ሊያዩ ስለሚችሉ ከዚያ አኳያ ኒቃብሽን ማውለቅ የለብሽም። በዚህ መልኩ ስራ እንደዚያ ቦታ መስራት ይችላል። ነዓም፣ ሌላ ቦታ ስራ ከሌለ በዚህ መልኩ መስራቱ ችግር የለውም፣ ችግር የለውም። ያው እነሱ ካሜራ ያደረጉበት ለደህንነት ወይም ደግሞ መጠበቅ ለመቆጣጠር ብሎ ነው። ግን ዋናው ነገር አንቺ ኒቃብሽን ማውለቅ የለብሽም፣ ኒቃብሽን ማውለቅ የለብሽም ማለት ነው። ጠይብ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ በኦሮምኛ ቋንቋ ነው የምጠይቀው እህታችን ሐሊማ አሕመድ። Ustaaz, namni tokko waan nyaatu dhabee yoo nyaata warra inni bira hojjetu isaaf hin heeyyamin yoo nyaatee maaltu irra jira? Kaameraan illee ni jira. Waa'ee kaameraa ammuma haasawee ture. Lammaffaa maaltu irra jira? Inni tokkoffaa lubbuu isaa eeguuf akka hin duune yookaan akka hin miidhamne godhuuf yoo waan san nyaate nyaatuun suni rakkoo akka rakkootti ilaalamaa fi garuu badii keessa seene. Maaliif haqaan hin nyaanne yookaan waan ofii hin nyaanne. San booda yeroo uummanni sun dhufe yoo itti himeeti akkana akkana rakkadhee nyaadhe yoo jedhee yoo isaan heeyyamaniif rakkoo hin qabu, badii keessa hin seenu. Yoo garuu isaan heeyyamneef araarama yookaan dhiifama isaan gaafatuu qaba yookaan yeroo biraa nyaata biraa bitee isaaniif kennuu qaba jechuudha. እሺ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ ኡሙ አነስ ምትለው ምን ትላለች? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ አለኝ ካለች በኋላ የምሰራባቸው ሰዎች ሲጋራ ያጨሳሉ፣ እቃውን እያነሱ የማጥበው እኔ ነኝና ከቦታው መልሽ ያሉኝ፣ አልመልስም ሐራም ነው አልኩኝ። እነሱ የወሰዱ ማጠብ እንዴት? አንደኛ ይሄ ሲጃራ ማጨስ ሐራም ነው፣ ለጤና ላይም ጉዳት አለው፣ ሀብት ላይም ጉዳት ያመጣል። ከዚያ አኳያ ማጨስም ይሁን የሚያጭሰውን ሰው መተባበርም ለሚያጭስ ሰው ብር ሰጥቶ ሲጃራ መግዛቱም አይፈቀድም። ወከዛሊከ እነሱ የሚያጭሱበት ዕቃ ማቅረብም ማዘጋጀትም ይሄም አይፈቀድም። ይሄም ሐራም ነው፣ አይፈቀድም። ይሄም ሐራም ነው፣ አይፈቀድም ማለት ነው። ከዚያ አኳያ ምን ማድረግ አለበት? ያው እነሱ እንዳሉትም ያን ነገር እሺ ብላ ማጠብና ማቅረብም አይፈቀድላትም። ለምን? ሐራም ስለሆነ ማለት ነው። እሺ፣ ኡሙ ሰዓድ ምን ትላለች? ጥያቄው ገሪብ ነው፣ ያኔ እንዴት እንደሆነ አላውቅም። ምን ትላለች? የኔ ጥያቄ እጅ ላይ የአላህ ስም አለ። እጅ ላይ የአላህ ስም ምን ያደርግልሻል አንቺ? ያኔ እጅ ላይ የአላህ ስም እንዴት ሊኖር ቻለ? ያኔ ከምን አኳያ ነው? ቀለበት ላይ ነው?
ወይንስ ምን ላይ ነው? ወይስ እንዴት እጅ ላይ የአላህ ስም ሊኖር ቻለ? ይሄን መጀመሪያ ማረጋገጥ አለብን። ቀለበት ላይ ደግሞ ካለን የሐማም ስንገባ የአላህ ስም ያለበት ነገር ማውለቅ አለብን። ምን ትላለች? እጅ ላይ የአላህ ስም አለ፣ በግራ እጅ ነው። ያው እኛ ስም መጽዳዳም በግራ እጅ ነውና ምን ማድረግ አለብኝ ነው። ያኒ ምንድነው እጅ ላይ አለ የሚባለው ስም? እንዴት እጅ ላይ ሊኖር ቻለ ያ ስም? ቀለበት ላይ ከሆነ ቀለበቱን አውልቂና ሐማም ግቢ። ከዛ ውጪ ደግሞ እንዴት ግራ ላይ እጅ ሊኖር ይችላል? እንዴት ግራ እጅ ላይ የአላህ ስም ሊኖር ይችላል? ሐታ ቀኝ ላይም ራሱ ቢሆን ያኒ ከምን አኳያ አለ የሚባለው እሱ መብራራት አለበት፣ ማወቅ አለበት። ወላሁ ሙስተዓን። እሺ፣ ወደሚቀጥለው ጥያቄ ስንሄድ ኡሙ ኻሊድ ምን ትላለች? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንድ የሚባል አባባል አለ፣ እሱም በራስህ ተተማመን እና ከሸሪዓው ጋር ይጋጫል ወይ ነው። ነዓም፣ ይሄ ከሸሪዓው ጋር ይጋጫል። በደንብ ነው የሚላተመው። ረሱል ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ አዝካሩ ሰባ ወልመሳ ላይም የሚሉት ወላ ተኪልና ኢላ አንፉሲና ጠርፈተ ዐይንን ነው። ወደ ራሳችን አታስጠጋን ነው፣ ትንሽ ነገርም ራሱ ቢሆን። ኢዘን አንድ ሰው መመካት ያለበት በአላህ ተዓላ ነው እንጂ በራሱ አይደለም። አንዳንድ ሰዎች ለምሳሌ በአረበኛ ثق بنفسك ይላሉ፣ በራስህ ተማመን ይላሉ። ላ፣ አንድ ሰው በራሱ መተማመን ከሆነ የትም መድረስ አይችልም። በአላህ ነው መተማመን ያለበት፣ አስባቡን ከመውሰድ ጋር ማለት። ኢዘን ይህ አባባል ትክክል አይደለም፣ ከሸሪዓው ጋር ይጋጫል። እሺ፣ ወደሚቀጥለው ጥያቄ ስንሄድ ዛሬ የመጣ ጥያቄ ሁሉ በትክክል እኔ እንጃ ያኒ ጽሁፋቸው በደንብ አይነበብም። ወይ ከኔ ነው ወላ ከጻፊዎች ነው? አላሁ አዕለም። ከኔ ነው ወይስ እንዴት ነው? ጠይብ፣ እህታችን ሩቅያ መሐመድ ምን ትላለች? አሰላሙ አለይኩም። ወአለይኩም ሰላም። ሰላት እየሰገደ ሩኩዕ ላይ የሚባሉ ስጁድ ላይ በስህተት ብንለው ወይም በፋቲሃ ቦታ አተሕያቱ ብንቀራ መጨረሻ ሰላት ስጁድ ነው የምናደርገው? ላ፣ ይሄ ብዙ ነገር ነው የተደበላለቀው። አንደኛ አርካኖችን አለ፣ ሰላት ላይ አርካን የሚባል ነገር አለ። ሁለተኛ ደግሞ ዋጅባት የሚባል አለ። አርካን ማለት እነዛ ነገሮች ካልተገኙ ያ ሰላት ትክክል የማይሆነው ወይም ደግሞ ያ ረካዓ ትክክል የማይሆነው። አማ ዋጅብ ደግሞ ከተባለ ያን ነገር ካጎደለ በሱጁድ ሰህው የሚያስተካክለው። እዚህ ጋር ለምሳሌ በፋቲሃ ወተያት ከሆነ ፋቲሃ ركن من أركان الصلاة ነው። ركن من أركان الصلاة ነው። ከዚያ እኳ ያ ረካዓ ትክክል አይደለም፣ እንደገና ሌላ ረካዓ ማምጣት አለበት። ለምሳሌ መግሪብ የሰገደ ሶስተኛው ረካዓ ላይ ፋቲሃ መቅራት ሲገባው አተሕያቱን ቀራ። ከዛ ወደዛ አተሕያቱ እንደቀራ ምን ማድረግ አለበት? እዛ ቦታ ላይ ቆሞ ከሆነ ፋቲሃን ደግሞ ይቀራል። ከዛ በኋላ ስጁድ ሰህውን ይወርዳል መጨረሻ ላይ። አይ ከተቀመጠ በኋላ ትዝ ካለው ፋቲሃ እንዳለ ፋቲሃ ሳይሆን አተህያት መቅራት ትዝ ካለው የሚያደርገው እንደገና መነሳት አለበት። ለምን ይሄ አይቆጠርም? ይሄ ረካ አይቆጠርለትም። ይሄ ረካዓ አይቆጠርለትም። ለምን? ركن من أركان الصلاة ስለተወ ሌላ ረካዓን ፋቲሃ ሙሉን ቀርቶ ያመጣበታል። በዛ መልኩ ነው ማድረግ ያለበት። በዛ መልኩ ነው ማድረግ ያለበት ማለት ነው። አማ ግን ሱጁድ ላይ ሩኩዕ ላይ የሚባለው ሩኩዕ ላይ የሚባለው ሱጁድ ላይ ምናምን ካለ ይሄ ዋጅብ ነው የተወው። ይሄ በሱጁድ ሳህው ብቻ ይተካል። ይሄ በሱጁድ ሳህው ብቻ ይተካል ማለት ነው። ይሄ ሁሉ የሚመጣው ከምን አኳያ ነው ታውቃላችሁ? ያ ጀማዓ በሐሳባችን ሰብስበን ስለማንሰግድ ሐሳቦች ተበታትነው ስለምንገባ ነው። ስራው ስንገባ አላህ ፊት ለፊት እንደምንቆም አስበው። ወሊላሂ አልመሰሉ አዕላ። አንድ ሰው ለምሳሌ አንድ ባለስልጣን ጋር ብትሄዱ፣ በሆነ ጉዳይ ባለስልጣን ጋር ብትገቡ መቼ ሐሳቦች ሰብስባችሁ ነው ከሱ ጋር የምታወሩት። የምታወሩትን ነገር የምታደርጉትን ነገር ሐረካቶችን ሁሉ አስተካክላችሁ እሱ ጋር የምትቆሙት። ወሊላሂ አልመሰሉ አዕላ። ስራው ደግሞ ስንገባ በሐዲስ እንደመጣው አላህ ፊት ለፊት ቆመን ነው የምንሰግደው። ከዚህ አኳያ ቢያንስ ሐሳባችንን ሰብስበን ነው መስገድ ያለብን። ሐሳባችን ሰግደን ሐሳባችን ሰብስበን ማንሰግድ ደግሞ ከሆነ ከአጅሩም ከሰላቱም እንደ ንያችን እንደ ሐሳባችን ሰብስበን እንደሰገድን ነው አጅር የምናገኘው ማለት ነው። በዚህ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩ ነገር አለ። ሰውየው አጅር የሚያገኘው ንያውን አስቦ አስተካክሎ እንደሰገደ ነው። ንያውን ሰብስቦ እንደሰገደ። ለምሳሌ ከሰላቱ አንድ ሶስት የሚያገኝ አለ፣ ከሰላቱ ግማሽ የሚያገኝ አለ፣ ከሰላቱ ደግሞ ከ10 አንድ እጅ የሚያገኝ አለ። እንደ ምንድነው? እንደ ሰውየው ንያ ነው። ሐሳቡን ሰብስቦ እንደሰገደ ነው። ሐሳቡን ሰብስቦ እንደሰገደ ነው ማለት ነው። በሐዲስ እንደመጣው الحديث الذي أخرجه أبو داود وكذلك أحمد والبيهقي من حديث عمار بن ياسر، من حديث عمار بن ياسر رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: إن العبد ليصلي الصلاة ولم يكتب له من الأجر إلا نصفها، ثلثها، ربعها، خمسها. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ባሪያው ሰላትን ይሰግዳል፣ ግን ከሰላቱ ደግሞ የሚጻፍለት ወይ ደግሞ ግማሹ አጅር ብቻ ነው ወይም ደግሞ አንድ ሶስተኛው ነው፣ ወይም ደግሞ አንድ አራተኛ ነው፣ ወይም ደግሞ አንድ አምስተኛ ነው፣ ወይም ደግሞ አንድ አስረኛ ነው። ከዚያ አኳያ ሰላት ስንሰግድ ሐሳባችን ሰብስበን መስገድ አለብን። ለዛ በሌላ ሐዲስ እንደመጣውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ለይሰ ለከ ሚን ሰላቲከ ኢላ ማ ዐቀልተ ሚንሃ፣ ላንተ ሰላት የለለትም ሐሳብህን ሰብስቦ የሰገድክበት እንጂ ይላል። ከዚያ አኳያ ሐሳባችን ሰብስበን መስገድ አለብን። እንደዚህ ስህተቶች ውስጥ እንዳንወድቅ ሐሳባችን ሰብስበን መስገድ አለብን፣ እንደዚህ ስህተቶች ውስጥ እንዳንወድቅ ማለት ነው። ጠይብ፣ የሚቀጥለው ጥያቄ እህታችን ዛሃራ ምን ትላለች? የኔ ጓደኛ የእናትና የልጅ ሰራተኛ ነን እና ብር ወደ ሀገር ለመላክ 2000 ሰጠችኝ። ከመዳም ወስዳ ከዛ እንደ ዛሬ ሰታኝ እንደ ነገ ጠፋች። የሰው ብር ይዛ ነው የጠፋችው። ያኒ ከመዳሟ የወሰደች 2000 ብር የእሷ ብር አይደለም እንዴ? ተበድራት ነው። ላኢላሃ ኢላ ያስነ የእሷ ብር አይደለም ማለት የእሷ ብር እኮ ሌላ ጉዳይ ነው። ከመዳሟ ወስዳ ዛሬ እንደ ከዛ እንደ ዛሬ ሰታኝ እንደ ነገ ጠፋች። ብሩ ደግሞ እንድልክላት ብር እንደልኩላት አውቃው ነበርና ጠፍታለች ብለው ሲይዙኝ ፈርቼ 1000 ብቻ ነው የሰጠችኝ ስላት አንጪ ብላ ተቀበለች እና 1000ውን ላኮላት ወደ ሀገር። እንደ ይታያል። አንደኛ ይሄ ብር 2000 ብሩ የተቀበለች የሷ ብር ካልሆነ ሐራም ብር ነው። የሷ ብር ካልሆነ አይ ደሞዟ ካልሆነ ማለት ነው። አይ ደሞዟ ነው ደግሞ ከተባለ አንቺ እዛ ጋር መዋሸት የለብሽ ወይም ደግሞ ዝም ነው ማለት ያለብሽ። አለበዛም መዋሸት ነው። 1000 ብር ብቻ የሰጠች ካልሽ ይዋሸሽ ነው። ከዛ 1000 ብር የላክሽላት የሷ ትክክለኛ ብር እኮ ያው 1000 ብሩ ለቤተሰቦቿ ደርሶላታል። ግን ደግሞ የተላከው ብር ትክክል የሷ ካልሆነ ዝም ብላ ከደሞዝ ሲመጣ እሰጥሻለሁ ብላ ከመዳሟ ተቀብላ ከዛ በኋላ ላንቺ ሰጥታ አንቺ ደግሞ የምታውቂ ከሆነ ትክክለኛ ሐቁን መናገርና ብሩን ወደ ባለቤቱ መመለስ አለብሽ። ለባለቤቱ መመለስ አለብሽ ማለት ነው። አላሁ አዕለም። እሺ እሙ ፈውዛን ምን ትላለች? ባል ሚስቱን ደብቆ ማግባት ይችላል ወይ ነው። ለምን የሚደብቀው? እሱ ሚስት አለ እንደሚያገባ ወላ ሐራም ሊሰራ ነው። ለምን የሚደብቀው? ሰርግ ደግሞ ሲባል ይፋ የተደረገ ነው፣ ግልጽ የተደረገ ነው። ከዚያ እኮ ለምን የሚደብቀው? ግልጽ ማድረግ አለበት። አይ እዛ አካባቢ ያሉ ሰዎች እንዳገባ ማወቅ አለባቸው። ለምን የሚደብቀው? ለምን የሚደብቋት? ወይ ለምን ይደብቃል እሷ? ባል ሚስቱን ሳያሳውቅ ማግባት ይችላል ወይ ነው። ይሄ ደግሞ ሌላ ጉዳይ ነው። ዛሬ እሙ ፈውዛን ስለ ባልና ሚስት ነው የምትጠይቀው። ምንድነው ጉዳዩ? አንደኛ የመጀመሪያው ሚስት ሳታውቅ የሚባለው ለምሮ ከሷ የሚደብቀው። ሁለተኛ ሚስት ማግባት ከፈለገ ያ ጊዜውን ጠብቆ መውጣቱ ስለማይቀር ቀስ ብሎ መንገር አለበት። አንደኛ ሸሪዓው የፈቀደለት ነው። ሁለተኛ ነገር ደግሞ ያ ነገር በትክክለኛው መንገድ የሚያገባ ከሆነ አቅሙ ካለው ያግባ። ከዚያ እኮ አእምሮ መደበቅ ደብቆ እስከ መቼ ነው የሚደብቀው? እሺ ወደሚቀጥለው ጥያቄ ስንሄድ ኡሙ ዕምራን ነኝ ትላለች። ሰላሙ አለይኩም አላለችም። ኡስታዝ የኔ ጥያቄ ክርስቲያን ነኝ ብዬ ሰርቻለሁ። ተውባ ብቻ ነው የሚጠበቅብኝ ወይስ ሸሃዳ እንደ አዲስ መያዝ አለብኝ ነው? አንደኛ ክርስቲያን ስትይ ምሬ የፈለግሽበት እዛ ቦታ ላይ ያኔ ሙሉ በሙሉ ክርስቲያን ነኝ እስልምና ትቻለሁ ነው ወይ ዝም ብለሽ ሸውደሽ ክርስቲያን መስለሽ ከእነሱ ጋር ለመኖር? ይሄ ትልቅ ወንጀል ነው። አስረ እስልምና እኮ ደረስሽን ነፍተሽ መሄድ ያለብሽ ሃይማኖት እንጂ ዝቅ የምትይበት አይደለም። ከዚህ አኳያ ትልቅ ተውባ ካንቺ ይፈለጋል። ትልቅ ተውባ ማድረግ ካንቺ ይጠበቃል፣ ይፈለጋል ማለት ነው። ጠይብ እሺ፣ ወደሚቀጥለው ጥያቄ ስንሄድ ኢንሻአላህ ሰዓቱም እየሄደ ነው። አንድ ሁለት ጥያቄን ወስደን ኢንሻአላህ እናቆማለን። ጀሚላ ሽፈራው ምን ትላለች? አሰላሙ አለይኩም ወራህመቱላህ ኡስታዝ ሐፊዘከላህ። ወአለይኩም ሰላም ወራህመቱላህ ወበረካቱ። ይሄ ጥያቄ የህፃን ልጅን ዳይፐር መቀየር ውዱ ያበላሻል ወይ? ማለቴ ስናጥበው አውሮቻችን ስለምንነካው። እሺ፣ አንደኛው ይሄ ዑለሞች መካከል ኺላፍ አለው። ከፊል ዑለሞች ምን ይላሉ? የልጆች አውራ መንካት ይሄ በተለይ እናት ልጅ ስታጠብ ምናምን ይሄ ሁሌ የምታረገው ከሆነ ሁሌ የምታረገው ነገር ስለሆነ ከዚያ አኳያ ውዱ ያፈርሳል ብለን ምንል ከሆነ ይከብዳል ይላሉ። ከዚያ አኳያ ይሄ ማዕፉውን ዐንሁ ይላሉ ከፊል ዑለሞች። ከፊሎቹ ደግሞ ላ ይሄ ውዱን ያፈርሳል ማዳመ አውራ እስከ ነካይ ድረስ የሚለው ማለት ነው። በዚህ አኳያ ላይ ካለበት ችግር ነው የሚታየው ወይም ደግሞ ይሄ ነገር ሁሌ በየጊዜው የሚከሰት ስለሆነ ማለት ነው። እስቲ ዑለሞች በዚህ ላይ ምን እንዳሉ እንመልከትና እንመለስ። በዚህ ላይ ዑለሞች ምን ይላሉ? አንደኛው ለምሳሌ ከነሱ ከሚናገሩት ነገር ላይ የህፃን ልጅን ብልትን ከነካ የሚለው ሙሉ በሙሉ ውዱ ያፈርስበታል ይላል። ሙሉ በሙሉ ውዱ ያፈርስበታል ይላል። ከፊሎቹ ደግሞ ህፃን ካልሆነ ይሄም ደግሞ ከብዙ ደጋግሞ የሚከሰት ነገር ስለሆነ ውዱን አያፈርስም ይላሉ። ግን በላጩ ከዚህ ለመውጣት ውዱ ብታረግ ለሷ ጥሩ ነው ማለት ነው። የቢላል ዘር ነው የምትለው የትኛው ቢላል ነው ማለት ነው? የኔ ጥያቄ ከሰላት በኋላ ዚክርና ቁርአን እንጂ ዱዓ ማድረግ ቢድዓ ነው ይባላል። እኔ ደግሞ ብዛት ከሰላት በኋላ ነው ዱዓ ማድረገው ነው። ነዓም ይሄ አይፈቀድም። በተለይ ደግሞ ሁሌ የምታደርግ ከሆነ ይሄ ቢድዓ ነው የሚባለው ዚክር ነው። ወከዛሊከ ደግሞ የመጣውም ዚክር ነው። አስላ ዚክር ማድረግ ነው የመጣው። ከዛ በኋላ የሚቀራው ቁርአኖች ይቀራሉ ከዚክር ጋር ተያይዞ የሚመጡት ማለት ነው። ግን ዱዓ ሁሌ ማድረጉ ይሄ ቢድዓ ነው፣ አይቻልም። ይሄ ቢድዓ ነው ማለት ነው። طيب እሺ፣ የዛሬው የፈትዋ ፕሮግራም እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ አድርገን። ኢንሻአላህ ነገ ከተገናኘን ጁምዓ ካለን እንገናኛለን በአላህ Subhanahu Wa Ta'ala ፈቃድ። ሰምቶ ከሚጠቀሙበት ሰዎች አላህ አድርገን። ሰምቶ ከሚጠቀሙበት ሰዎች አላህ አድርገን። ኻቲማችንም አላህ ያሳምርልን። ኻቲማችንም አላህ ያሳምርልን። የሱን ፍራቻ ተቅዋ አላህ ይስጠን። የሱን ፍራቻ ተቅዋም አላህ Subhanahu Wa Ta'ala ይስጠን። ኢማን በኢማን ላይ አላህ ይጨምርልን። ወንጀላችንም ሁሉ አላህ ይቅር ይበለን። ቤተሰቦቻችን ሁሉ ባሉበት አላህ ይጠብቃቸው። እኛንም ባለንበት ሁሉ አላህ ይጠብቀን። አገራችንም አላህ Subhanahu Wa Ta'ala ሰላም ያድርግልን። አገራችንም አላህ Subhanahu Wa Ta'ala ሰላም ያድርግልን። ይህን ይመስላል የዛሬ ፈታዋ ፕሮግራም። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.